ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የታህሳስ 22 2017 የሰዓቱን መረጃዎች ይዘናል። በአፋር በደረሰ የመሬት መንቀጥቀጥ ከ20 በላይ ቤቶችና ሱቆች ፈረሱ። በቡግናና ላስታ ወረዳዎች በታጣቂዎች የተጣለ ገደብ ሰብአዊ ቀውስ እንዲባባስ ማድረጉን ሪፖርት አመለከተ። በህወሓት መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ መሆኑ ተገለጸ። በአፋር ክልል በትላንትናው ዕለት በደረሰ የመሬት መንቀጥቀጥ ሳቢያ በገቢ ረሱ ዞን ዱለሳ ወረዳ ዱሩፍሊ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳዳሪ ነገሩኝ ሲል ኢትዮጵያ ኢንሳይደር የሚከተለውን ዘገባ አጠናቅሯል። የመሬት መንቀጥቀጡ ዛሬም አለመቆሙን የገለጹት ነዋሪዎች ከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት በአዋሽ አካባቢ ትላንት ሰኞ ታህሳስ 21 2017 8 የመሬት መንቀጥቀጦች መድረሳቸውን አሳውቀዋል። ከእነዚህ ውስጥ ከፍተኛ መጠን ያለው ከሌሊቱ 7 ሰዓት ገደማ የተከሰተውና በሬክተር ስኬል 5.1 የተለካው የመሬት መንቀጥቀጥ እንደሆነ ከጀርመን የጂኦሳይንስ የምርምር ማዕከል የተገኘው መረጃ ያሳያል። በአፋር ክልል በዱለሳ ወረዳ ዱሩፍሊ ቀበሌ በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ነዋሪ የሆኑት አቶ ዳውድ አደም ትላንት ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰከንዶች የቆየ ቢሆንም በቤታቸው ያለውን ቴሌቪዥን፣ ቁምሳጥንና ብፌ መሰባበሩን ተናግረዋል። በመሬት መንቀጥቀጡ ሳቢያ እርሳቸው በሚኖሩበት አካባቢ 7 ያህል ቤቶች ሙሉ ለሙሉ መውደቃቸውንና ፍየሎች ሞተው መመልከታቸውንም አስረድተዋል። ቤታቸው ከፈረሰባቸው የቀበና ከተማ ነዋሪዎች መካከል አንዱ አቶ ዳንኤል ደርሳ ናቸው። በትላንቱ የመሬት መንቀጥቀጥ 8 ክፍል ያለው ቤታቸው እንደፈረሰባቸው ተናግረዋል። በትላንትናው ዕለት በተደጋጋሚ ሲከሰት የነበረውን የመሬት መንቀጥቀጥ የሚያደርሰውን ጉዳት በመፍራት ከልጆቻቸውና ከባለቤታቸው ጋር የአስፋልት መንገድ ዳር ማደራቸውንም አክለዋል። የዱለሳ ወረዳ አስተዳዳሪ የሆኑት አቶ አሊ ደስታ በአካባቢው በተከታታይ እየተከሰተ ያለውን የመሬት መንቀጥቀጥ የገለጹት እረፍት የለውም በሚሉ ቃላት ነው። ባለፉት ቀናት በተከሰቱ የመሬት መንቀጥቀጦች የአስፋልት መንገድ መሰንጠቅ ማጋጠሙንና በተወሰኑ መንደሮች ውሃ መፍለቁን አቶ አሊ ገልጸዋል። በትላንት ሌሊቱ ርዕደ መሬት በዶፍሪ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች እንደፈረሱም የወረዳው አስተዳዳሪ አረጋግጠዋል። በዛሬው ዕለት የዞንና የወረዳ ባለስልጣናት ከአደጋ መከላከል ቡድን ጋር በመሆን በቀበሌው የደረሰውን ጉዳት በስፍራው ተገኝተው መመልከታቸውንም አስረድተዋል። ከ6000 በላይ ሰዎች የሚኖሩባት የዱርፍሊ ቀበሌ ከከሰም ስኳር ፋብሪካ አቅራቢያ የምትገኝ ናት። ከትላንቱ አደጋ በኋላ የአካባቢው ነዋሪዎች በአቅራቢያ ወዳሉ ከተማዎች እየሸሹ መሆኑን የወረዳው አስተዳዳሪና ነዋሪዎች ገልጸዋል። የቀበና ከተማ ነዋሪዎች አካባቢውን ለቀው እየወጡ ያሉት በአይሱዚ የጭነት መኪናና በሌሎች የትራንስፖርት አማራጮች እንደሆነ አቶ ዳውድ ተናግረዋል። ከዱፍሪ ቀበሌ በአቅራቢያው ወዳለው የአዋሽ አርባ ከተማ እየሸሹ ከሚገኙት ውስጥ አብዛኞቹ ሴቶችና ሕጻናት መሆናቸውን የቀበና ከተማ ነዋሪው አመልክተዋል። በተመሳሳይ መልኩ ባለቤታቸውንና ልጆቻቸውን ወደ አዋሽ ሰባት ከተማ መላካቸውን የሚገልጹት አቶ ዳውድ እርሳቸው በቀበና ከተማ የቀሩት ንብረቶቻቸውን ለመጠበቅ እንደሆነ አብራርተዋል። ከፍተኛ ነገር ከመከሰቱ በፊት መላ ልንባል ይገባል። መውጣት አልቻልንም። የትራንስፖርት ገንዘብ ያለው አለ፣ የሌለው አለ። ያለንን ለልጆቻችን ሰጥተን ነው የሸኘነው ሲሉ አቶ ዳውድ የችግሩን አሳሳቢነት ጠቁመዋል። አቶ ዳውድ ያነሱት ችግር በሌላኛው የቀበና ከተማ ነዋሪ አቶ ዳንኤልም ተስተጋብቷል። አቶ ዳንኤል በ32 ኪሎ ሜትር ርቀት ላይ ወደምትገኘው ወደ አዋሽ ሰባት ከተማ ለመሄድ የትራንስፖርት ዋጋ በከፍተኛ ሁኔታ በመጨመሩ እዚያው ከቤተሰቦቹ ጋር ለመቆየት መገደዳቸውን ተናግረዋል። የአካባቢውን ነዋሪዎች በሌላ ቦታ እንዲሰፍሩ ለማድረግ በመንግስት በኩል እየተደረገ ያለ ጥረት ምን እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የዱለሳ ወረዳ አስተዳዳሪ ዛሬ ወደ ቦታው የሄድነው የማረጋጋት ስራ ለመስራት ያንን ነገርም ለመወሰን ነው ሲሉ ምላሽ ሰጥተዋል። የፌዴራልና የአፋር ክልል የአደጋ መከላከል ቡድን ወደ አካባቢው እየመጣ መሆኑን የገለጹት አቶ አሊ የማስፈሩን ጉዳይ በተመለከተ ውሳኔ የሚጠበቀው ከዚህ ቡድን መሆኑን አብራርተዋል። በቡግናና ላስታ ወረዳዎች በታጣቂዎች የተጣለ ገደብ 77,000 ሰዎች ላይ ሰብአዊ ቀውስ እንዲባባስ ማድረጉን ሪፖርት አመላከተ። በአማራ ክልል ሰሜን ወሎ በቡግናና ላስታ ወረዳ በአካባቢው በሚንቀሳቀሱ ታጣቂዎች በተጣሉ ገደቦች ምክንያት ቀድሞውኑ አስከፊ የሆነውን የሰብአዊ ሁኔታ በማባባስ 10,000 ተፈናቃዮችን ጨምሮ 77,000 ሰዎች ላይ ተጽዕኖ ማድረሱን የአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽንስ ባወጣው ሪፖርት አስታውቋል። ሪፖርቱ የቴሌኮሙኒኬሽን እና ባንክ አገልግሎቶች ስራ ላይ አለመሆናቸውንና የመንግስት መዋቅሮችም ለ3 ወራት በስፍራው እንዳልነበሩ ገልጿል። በተጨማሪም የሰብአዊ እርዳታ እጥረትና ዝቅተኛ የሰብል ምርት እንዲሁም ከፍተኛ የምግብ ዋጋ የምግብ ዋስትና እጦት እንዲባባስ አድርገዋል ብሏል። 79% የሚሆኑ ነፍሰ ጡርና የሚያጠቡ ሴቶች እንዲሁም 70% የሚሆኑ ህጻናት ከፍተኛ የተመጣጠነ ምግብ እጥረት እንዳለባቸው የገለጸው ሪፖርቱ ከዚህ ውስጥ 9.2% የሚሆኑት ህጻናት ደግሞ እጅግ ከባድ የሆነ የተመጣጠነ ምግብ እጥረት አለባቸው ሲል ገልጿል። የጤና ተግዳሮቶችን በተመለከተ 5747 ሰዎች በወባ በሽታ መያዛቸውንና የእከክ በሽታ እየጨመረ መሆኑም ተገልጿል። በተጨማሪም 77% የሚሆኑት ነዋሪዎች የንጹህ ውሃ አቅርቦት እጥረት እንዳለባቸው ሲሆን መደበኛ ትምህርታቸውን በመከታተል ላይ ያሉ ዕድሜያቸው ለአንደኛ ደረጃ ትምህርት ቤት የደረሰ ተማሪዎች 35% ብቻ ናቸው ተብሏል። በዓለም ምግብ ፕሮግራም እና በኢትዮጵያ ቀይ መስቀል ማህበር በኩል የአይነት ምግብ ድጋፍ ማከፋፈል ተጀምሯል ያለው ሪፖርቱ አክሎም በአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽኖች የገንዘብ ድጋፍ በተደረገ ፈጣን ምላሽ አሰጣጥ ሂደት አስቸኳይ የተመጣጠነ ምግብ፣ የውሃና የንጽህና መጠበቂያ ድጋፍ ለመስጠት ተችሏል። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለው ወታደራዊ ግጭት እየተባባሰ በመምጣቱ የሲቪል ሕይወት መጥፋት፣ ትምህርት ቤቶች በስፋት መዘጋትንና የእርዳታ አቅርቦት ላይ ከፍተኛ መስተጓጎል አስከትሏል። ዘገባው የአዲስ ስታንዳርድ ነው። በህወሓት መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ገለጸ። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው አድርጓል። ይህም ተገልጋዩ ለእንግልት ዳርጓል ብሏል ቅርንጫፍ ጽሕፈት ቤቱ። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩና በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽሕፈት ቤቱ ኃላፊ አቶ ፀሐይ አምባዬ አስታውሰዋል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ነው ያለው ሲሉ አቶ ፀሐይ አምባዬ አስረድተዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የገሌን ትዕዛዝ አልፈጽምም ይላሉ ሲሉ አቶ ፀሐዬ ተናግረዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝብን አቤቱታ ለማስፈጸም መቸገሩን ገልጿል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ስንደውል እንኳን የትኛውን ከንቲባ እየተባልን እየተጠየቅን ጉዳይ ለማስፈጸም ተቸግረናል ብሏል ሲል ሸገር ዘግቧል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።